ያለው እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ደረጃ ኒውክሌር ከታጠቁ 7 የዓለም ሀገራት መካከል አንዷ ወደሆነችው ፓኪስታን ልዩ መልእክተኛ ልከው መልእክትም ለመሪዋ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓኪስታኑ መሪ ምን አይነት መልእክት ላኩ የሚለውን በዝርዝር የማጋራችሁ ይሆናል። በሌላ በኩል የህወሓት ቃል አቀባይ የሆነው ጌታቸው ረዳ እንዲሁ መልካም ዜና ሰምቻለሁ ይለናል። ጌታቸው ረዳ የሰማው መልካም ዜና ምንድን ነው? የምናደምጠው ነው የሚሆነው። በሌላ በኩል የዓለም አቀፉን ጆሮ የያዘው የምስራቅ አውሮፓውን የሩሲያና የዩክሬንን ጉዳይ እናነሳለን። በርካታ አዳዲስ ነገሮች አሉ። ዩክሬን አስቸኳይ ጊዜ አዋጅ አውጃለች። እንዲሁም ከፈረንሳይ፣ ከጀርመን፣ ከሌሎችም የአውሮፓ ሀገራት ከአሜሪካም የተሰማውን በዚሁ በነ ፓኪስታንና በሩሲያ ጉዳይ የምናደምጥ ነው የሚሆነው። ከላይ በምስል የፍቅር ከተማ ድሬን እየተመለከታችሁ ዜናዎቹን እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም በአሁኑ ሰዓት በዓለም አቀፍ ደረጃ ከፍተኛ ትኩረት የተሰጠው በሩሲያና በዩክሬን ውጥረት ጉዳይ በርካታ አዳዲስ መረጃዎች መውጣታቸውን ቀጥለዋል። በዚህ ግጭት ውስጥ በይ በይ አይዞሽ አለንልሽ በማለት ሲያበረታቷት የነበሩት የዩክሬን ደጋፊዎች አሜሪካና አውሮፓውያንም ግጭቱ ሲጀመር እኛ የለንበትም ማለት ጀምረዋል። የዩክሬን የመንግስት ተቋማት ከሩሲያ ተሰንዝሯል በተባለ በከፍተኛ የሳይበር ጥቃት መመታታቸው የተሰማ ሲሆን የዩክሬን በርካታ የመንግስት ድረገጾችም የሳይበር ጥቃቱ ሰለባ መሆናቸው ተሰምቷል። የዩክሬን ጦር ከ200,000 በላይ ተጠባባቂ ወታደሮቹም በአስቸኳይ እንዲሰበሰቡ ያዘዘ ሲሆን ሩሲያም በዩክሬን የሚገኙ የኤምባሲ ሰራተኞቿም በሙሉ ለቀው እንዲወጡ አድርጋለች። በዩክሬን መዲና ኪየቭ የሚገኘው የሩሲያ ኤምባሲም በመረጃው ዙሪያ ማረጋገጫ ሰጥቶ የዩክሬንን ግዛት ለቋል። ዩክሬን ዜጎቿ ሩሲያን ለቀው እንዲወጡም በአጸፋው ያስጠነቀቀች ሲሆን በተጨማሪም ወደ ሩሲያ አንድም ዩክሬናዊ እንዳያመራ ብላለች። ዩናይትድ ስቴትስ የውጭ ጉዳይ ዋና ጸሐፊ አንቶኒዮ ብሊንከን ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በዛሬው ዕለት ሊያደርጉት የነበረው ስብሰባ መሰረዙም ታውቋል። ዩክሬን በተሰማ ሌላ መረጃ ደግሞ ዩክሬን የህዝብ እንደራሴዎቿ ማለትም ፓርላማው ዩክሬናውያን እያንዳንዱ ዜጎች በሙሉ የጦር መሳሪያ እንዲታጠቁና ራሳቸውን ከሩሲያ ጥቃት እንዲከላከሉ የሚፈቅድ ይፋዊ ሕግ አውጥተው አጽድቀዋል። ጀርመን ያለ ሩሲያ አቅርቦት የጋዝ ኃይል ፍላጎቷን ማሟላት እንደምትችል የሀገሪቱ ኢኮኖሚ ሚኒስትር ሮበርት ሀቤክ ተናግረው ነገር ግን ቀላል አይሆንም ብለዋል። ሞስኮ በአሁኑ ጊዜ ዋነኛ የጀርመን ከፍተኛ የተፈጥሮ ጋዝ አቅራቢ ሀገር ብትሆንም ጀርመን ግን ይህንን የነዳጅ አቅርቦት ስምምነት ለመሻር እያሰብኩበት ነው ብላለች። ሁኔታው ግን ለጀርመን ኢኮኖሚም ሆነ ለመላው የአውሮፓ ኢኮኖሚ ቀላል እንደማይሆን ተገምቷል። የሩሲያ የውጭ ጉዳይ ሚኒስትር ዩናይትድ ስቴትስ በሞስኮ ላይ ለጣለችው ማዕቀብ እኛም ጠንካራ አጸፋዊ ምላሽ በማዕቀብ እንሰጣለን ብለዋል፣ አስጠንቅቀዋል። በዩክሬን ውጭ ጉዳይ የሰሜን አትላንቲክ ጦር ቃል ኪዳንና የአሜሪካ ጣልቃ መግባትን ኢራን በምትኩ ያወገዘች ሲሆን የዩክሬን የሕዝብ እንደራሴዎች ምክር ቤትም ለምስራቃዊ ዩክሬን ተገንጣይ ኃይሎች ነፃ መውጣቱን የሚደግፉ የሩሲያ ሕግ አውጪዎችን ጨምሮ በ351 ሩሲያውያን ላይ ማዕቀብ እንዲጣል አጽድቋል። በዩክሬን የአስቸኳይ ጊዜ አዋጅ በመላ ሀገሪቱ የታወጀ ሲሆን ሁሉም የዩክሬን ሕዝቦችም በተጠንቀቅ እንዲዘጋጁ ተነግሯቸዋል። የፓኪስታን ጠቅላይ ሚኒስትር ኢምራን ካን ለከፍተኛ ደረጃ የ2 ቀናት ጉብኝት በትናንትናው ዕለት አመሻሹን ወደ ሩሲያ ያቀኑ ሲሆን ጉብኝቱ በክልላዊ ደህንነትና የጋዝ ቧንቧ ስምምነት ላይ ያተኮረ ሊሆን እንደሚችል፣ ራሽያም ከጀርመን ጋር የተቋረጠውን የተፈጥሮ ጋዝ ስምምነትም ከፓኪስታን ጋር ለመጀመር በማሰብ ነው ተብሏል። አፍቃሪ አሜሪካ የሆነችው ጃፓን በሩሲያ ላይ የሚጣለውን የማዕቀብ ግፊት የተቀላቀለችው ሲሆን የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ቶኪዮም በሩሲያ ላይ የጣለችው ማዕቀብ ለሩሲያ ቦንድ መስጠትን የሚከለክል እርምጃዎችንና የተወሰኑ ሩሲያውያን ግለሰቦችም ንብረታቸውን የማገድ እንዲሁም ወደ ሀገሪቱ የሚያደርጉትን ጉዞ የሚገድብ ነው ተብሏል። ሩሲያ አሁንም በርካታ ጦሯን ወደ ዩክሬን ድንበር ያንቀሳቀሰች ሲሆን በተለይም ባለፉት 2 ቀናት በቁጥጥር ስር በዋለችው የዶንባስ ክፍለ ግዛትም በሰላም አስከባሪ ኃይል በርካታ አውዳሚ መሳሪያዎቿን አስገብታለች።
በዚህ እንዳለም ሩሲያም
شو هذا؟
ወታደሮቿን ወደ ዩክሬን ድንበር ማዝለቋን ተከትሎ አይዞሽ አለንልሽ አትወረሪም ሲሉ የነበሩት አውሮፓውያንና አሜሪካም ከዩክሬን ላይ አይናቸውን ገሸሽ በማድረግ በማዕቀብ ብቻ እንደሚያግዟት ገልጸዋል። በተለይም በጉዳዩ ዙሪያ ጠንካራ አቋም እንደነበራትና ሩሲያ ዩክሬንን ከወረረች እኛ የአጸፋ እርምጃ እንሰጣለን ስትል የነበረችው ፈረንሳይ ምንም አይነት ወታደሮቿን እንደማትልክና በማዕቀቡም ለመሳተፍ ገና እያሰበች እንደሆነ ከወዲሁ ገልጻለች። በማናቸውም አስቸጋሪ ሁኔታዎች ውስጥ ከዩክሬን ጋር እቆማለሁ
طيب ولا تيجي هاي بكرة.
يلا.
ስትል የነበረችው ጀርመን ደግሞ በበኩሏ ቃሏን አጥፋ አሁን ለዩክሬን የማደርገው አንዳች ነገር የለም የማዕቀቡን ማዕበል ከመቀላቀል ውጪ ብላለች። በጦር መሳሪያም ሆነም በምንም ልረዳ አልችልም፣ ማድረግ የምችለው ይሄንን ብቻ ነው ስትል ለዩክሬን ተዋጊ ወታደሮች 10,000 በጦርነት ጊዜ የሚደረግ ኮፍያ ብቻ ልካለች። አሜሪካ የደህንነት
شنو
ولا
أسأل.
ولا واحد.
ተቋም በበኩሉም ጥብቅ የስለላ መረጃ አግኝቻለሁ ያለ ሲሆን የስለላ መረጃውንም ለኔቶ አባል ሀገራት በሙሉ አሰራጭቻለሁ። ሩሲያም በቀጣዩ 2 ቀናት ሙሉ በሙሉ ዩክሬንን ልትወራት ትችላለችም ተብሏል። ይህ የስለላ መረጃ እንደሚለው የሳተላይት ምስሎችን ተጠቅሜ
يلا يلا جيب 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 جيب.
እንዳየሁት ከሆነ በርካታ አውዳሚ መሳሪያዎችም ሩሲያ ወደ ዩክሬን ድንበር አስጠግታለችም ብለዋል። ዓለም አቀፍ ተንታኞች እንደሚገልጹት ከሆነ ዓለም እንደሚፈራው የሶስተኛው ዓለም ጦርነት በዩክሬን ጉዳይ አይቀሰቀስም ብለዋል። በዩክሬን ጉዳይ ዓለም አቀፍ ጦርነት ፈጽሞ አይቀሰቀስም። ምክንያቱም አሜሪካም ሆነች ምዕራባውያኑም ፈጽሞ ከሩሲያ ጋር መዋጋት አይፈልጉም። ሁሉም ሀያላን ሀገሮች ናቸው። ምናልባት ትንንሽ ሀገራትን ገፋፍተው ወደ ግጭት ያስገባሉ እንጂ ፈጽሞ እርስ በርሳቸው አይዋጉም ብለዋል። ለዚህም ዓለም አቀፍ ተንታኞቹ እንደ ምሳሌነት የሚያቀርቡት የጆ ባይደንን ከቀናት በፊት ያደረጉትን ንግግር ነው። ጆ ባይደን እንኳን ከሩሲያ ጋር ልዋጋ ወታደሬን ልልክ ቀርቶ የገዛ ዜጎቼን እንኳን ከሩሲያና ከዩክሬን ለማውጣት ወታደሮቼን አላዘምትም፣ ዜጎችም እዛው እስካላችሁ ውጡም፣ እኛ ቁጥር አንድ ከሆነው ከሩሲያ ወታደር ጋር አንዋጋም ሲሉ ከጦርነት ሀገራቸውን ገሸሽ ሲያደርጉ እንደነበር በምሳሌነት ጠቅሰው፣ በተመሳሳይ አውሮፓውያንም ምንም የሚያደርጉት ነገር የለም፣ ትንንሽ ሀገራትን ገፋፍተው አጋፍተው ወደ ጦርነት ካስገቡ በኋላ ከጦርነት የሚያተርፉትን ንግድ ያሰላሉ እንጂ ከዚህ ውጪ ምንም የሚያደርጉት ነገር የለም ብለዋል። ዩክሬን በአሁኑ ሰዓት ከፍተኛ ችግር የተጋረጠባት ቢሆንም ማናቸውም ሆነ ወታደራዊ ድጋፍ የሚሰጣት አንዳችም አካል የለም። የአሜሪካ ጦር በበኩሉ ከፔንታጎን እርዳታዎችን ለዩክሬን ጦር የላከ ሲሆን ትጥቆችንና በተለይም ተተኳሽ መሳሪያዎችን በመላክ እርዳታ አድርጓል። ከዚህ ውጪ አሜሪካ ምንም አይነት ወታደሮቿን ለግጭት ወደ ዩክሬን እንደማትልክና ዩክሬን ግን ከሩሲያ የሚቃጣባትን ማናቸውንም ጥቃት እንድትከላከል በመሳሪያ ብቻ እንደምትረዳት አሜሪካ አስታውቃለች። ስለዚህም በተመሳሳይ የምዕራቡም ዓለም ከዚህ ውጪ እርምጃ አይወስድም። ምክንያቱም ሀያላኑ ኒውክሌር የታጠቁ በመሆኑ ከፍተኛ አውዳሚ መሳሪያ በመያዛቸው ወደ ውጊያ አይገቡም።
ምናልባት ብሏቸው ወደ ውጊያ እንኳን ቢገቡ በከፍተኛ ሁኔታ አውዳሚ ነው ሊሆን የሚችለው። ይህንን ቀድመው ስለሚያውቁት ወደ ውጊያ ፈጽሞ አይገቡም ብሏል። ነገር ግን የማይካደው ነገር በዚህ ከፍተኛ ውጥረት አውሮፓውያን ተጎጂ ይሆናሉ። ምክንያቱም በሚጣልባትን ማዕቀብ ሩሲያ ተቋቁማው ልታልፈው ትችላለች። ነገር ግን እነርሱም ማዕቀብ ሲጥሉ በአንጻሩ ራሳቸውን ዋጋ እየከፈሉ ነው። እንደ ጀርመን ያሉ ሀገራት ከፍተኛ ነዳጅ የሚያገኙት ከሩሲያ በመሆኑ በዚህም ከፍተኛ ችግር ሊገጥማቸው ይችላል ከነዳጅ ጋር በተያያዘ ለሚጥሉት ማዕቀብ ብለዋል። አሁን ላይ የ stock market ኡ በከፍተኛ ሁኔታ ችግር የገጠመው ሲሆን ዓለም አቀፍ የነዳጅ ዋጋ እየናረ ነው። አሁን ላይ መረጃዎች እንደሚያሳዩት ሩሲያ በቀጣዮቹ ቀናት ዩክሬንን ብትወር እንኳን ዩክሬንን በሩሲያ ከመወረር የሚያድናት አንዳችም ሀገር የለም። ማዕቀቦች ግን ከወዲሁ መጣላቸውን ቀጥለዋል። አሜሪካም በሩሲያ ላይ የምትጥለውን ማዕቀብ በቀጣይ እያየች እንደምትቀጥል ገልጻለች። ዓለም በዚህ ሁኔታ እየተጓዘች ነው። ወደ ሀገራችን ዜናዎች እንመለስ። ኢትዮጵያ ኒውክሌር ከታጠቀችው ከፓኪስታን ጋር ያላትን ግንኙነት ለማጠናከር እንቅስቃሴ ጀመረች። ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ፓኪስታኑ መሪ መልእክት መላካቸው ተሰማ። ለኢኮኖሚና ዲፕሎማሲ ሲባል ኤምባሲዎቿን በግማሽ የቀነሰችው ኢትዮጵያ በፓኪስታን አዲስ ኤምባሲ የመክፈት እቅድ እንዳላት የላቲኑ ፐርሲዮና ላቲና የዜና አውታር የዘገበ ሲሆን የኢትዮጵያ ውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ለፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን የጠቅላይ ሚኒስትር ዶክተር አብይ አህመድ የተላከው መልእክት በመያዝ ወደ ፓኪስታን ማቅናታቸውና ጠቅላይ ሚኒስትር ኢምራን ኢትዮጵያን በኦፊሴላዊ ደረጃ እንዲጎበኙ ግብዣ ማቅረባቸውን ጠቁመዋል። ምንም እንኳን ፓኪስታን በኢትዮጵያ ኤምባሲ ያላት ቢሆንም ኢትዮጵያ ግን እስካሁን በፓኪስታን ዋና ከተማ ካራንቺ ከተማ በሚገኘው ቆንስላዋ አማካይነት ብቻ ስትገለገል ቆይታለች። ኢትዮጵያ በተለይም ከቅርብ ጊዜ ወዲህ እያደረገች በምትገኘው ጸረ ምዕራባውያን እንቅስቃሴ በዲፕሎማሲው ዘርፍ ከፓኪስታን ጋር እያጠናከረች የምትገኘውን ሁለትዮሽ ግንኙነት አንዱ መሆኑን በመጥቀስ የኒውክሌር የጦር መሳሪያ ባለቤት እንደሆነች ከሚነገርላት ፓኪስታን ይህንኑ የሁለትዮሽ ግንኙነትም ጥያቄ በመቀበል በቅርቡ የኢትዮጵያ ኤምባሲ በፓኪስታን እንዲኖር ጠቅላይ ሚኒስትሯ ወደ ኢትዮጵያ ለይፋዊ ጉብኝት እንደምትልክ ይጠበቃልም ተብሏል። ጎረቤቷ ህንድ ጋር በተደጋጋሚ የተዋጋችውና በዓለም አቀፍ ደረጃም በተለይም ምዕራባውያንና አሜሪካ ከፍተኛ ጫና ሲያደርጉባት የቆዩት ፓኪስታን በአንድ አጋጣሚ የኒውክሌር የጦር መሳሪያን መታጠቋን ተከትሎ ከቅርብ ጊዜ ወዲህ ደህንነቷና ኃይሏም እንዲሁም በዓለም አቀፍ ደረጃ ተሰሚነቷም እየጨመረ መምጣቱ አይዘነጋም። አሁን ላይ የኒውክሌር የጦር መሳሪያን ከታጠቁና ኃይላቸውን ካጠናከሩ የዓለም ሀገራት ሰባት ሲሆኑ አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ህንድ፣ ፓኪስታንና ሰሜን ኮሪያ መሆናቸው ይጠቀሳል። በሌላ ዜና በጎ ዜና ሰምቻለሁ፣ በዚህም መልካም ዜና ብዬ ተቀብዬዋለሁ ሲል የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ አስታወቀ። በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳም የተባበሩት መንግስታት ድርጅት ወደ ትግራይ ክልል ሰብአዊ እርዳታ ለመላክ ዝግጅት እያደረገ እንደሚገኝ ሰምቻለሁ ያለ ሲሆን በዚህም የተባበሩት መንግስታት ድርጅት ባለስልጣናትና እንዲሁም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ የፌዴራል መንግስት ባለስልጣናት እንዲሁም የክልል ባለስልጣናትም መስማማታቸውን በበጎ ተቀብየዋለሁ ብሏል። የተባበሩት መንግስታት ድርጅት ከፌዴራልና ከክልል ባለስልጣናት ጋር በመቀናጀት በትግራይ ክልል የሰብአዊ እርዳታ ተደራሽነት እንዲቀጥል መስማማቱን ሰምቻለሁ ያለው ጌታቸው ረዳም የመጀመሪያው ዙር እርዳታ በቅርቡ እንደሚላክ ተነግሮኛል ሲልም የዘገየውም ይህ የድጋፍ እንቅስቃሴ በእርግጥም ወደ ትግራይ ክልል የሚገቡ እርዳታ የጫኑ መኪኖች የሰብአዊ ድጋፉን ለማድረስ የሚንቀሳቀሱ ሰራተኞችን ደህንነት በሚጠብቅና አስተማማኝ በሆነ መንገድም ስራው እንዲከናወን የሚያስችል ከሆነ በእርግጥም መልካም ዜና ነው ብዬ ተቀብየዋለሁ ብሏል። ጌታቸው አክሎም የመንግስታቱ ድርጅት በትግራይ ሰብአዊ ድጋፍ እንዲደረግ እያደረገ ባለው ጥረት በተለይም የሰብአዊ እርዳታው ይበልጥ ለሚያስፈልጋቸውና ለተቸገሩ ዜጎችም ለማድረስ እንዲቻል በእኛ በኩል የሚቻለን ለመወጣት ዝግጁ ነን ያለው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ቀናት በፊት በትዊተር ገጹ በለጠፈው ሌላ አስተያየትም ዓለም አቀፉ ህብረተሰብን የዘለፈና የወረፈ መሆኑ አይዘነጋም። በሰሜን ኢትዮጵያም በተለይም በሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመፈጸም በሰሜን ኢትዮጵያ ጦርነት እንዲቀሰቀስ ያደረገውና በትግራይ ክልል፣ በአማራ ክልልና በአፋር ክልል ከፍተኛ የሰብአዊ ቀውስ እንዲገጥም ምክንያት የሆነው የህወሓት የሽብር ቡድን አሁንም ውጊያውን ወደ አፋርና ወደ አማራ አንዳንድ አካባቢዎችም እያሰራጨ እንደሚገኝ አይዘነጋም። አሁን በአፋር ክልል የህወሓት ቡድን በከባባድ መሳሪያዎች በመታገዝ ውጊያ እያደረገ እንዳለ ከአፋር ክልል ባለስልጣናት